አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ይሄ ሁሉ ያልፋል። ንጉሱ በሀገሪቱ ውስጥ አሉ የተባሉ ምርጥ አዋቂዎችና ጥበበኞችን ሁሉ ሰበሰበ። ለአንድ ነገር ነበር የፈለጋቸው። ወደ ዙፋኑ በሚወጣበት ወቅት ሁሌም ከፊት ለፊቱ የሚያየውና ጥልቅ የሆነ መልእክት የሚያስተላልፍለት አረፍተ ነገር ፈልገው እንደሚያመጡለት ነበር። እንዲህም አላቸው፣ ትክክል ስሆን በአቋሜ ላይ እንድጠነክር ለሚያደርገኝ፣ ስሳሳት ወደ ቀጥተኛው መንገድ የሚመልሰኝ፣ ሕዝቤንም በፍትህ ለማስተዳደር የሚያስችለኝ፣ በደስታም ይሁን በሐዘን ቀናውን መንገድ የሚያመላክተኝ እጅግ አስተማሪና መካሪ የሆነ ጥበባዊ ንግግር እፈልጋለሁ አላቸው። ጠቢባኑ ጉዳዩ በእጅጉ አሳሰባቸው። በሁሉም ዘመናትና ሁኔታ ላይ እኩል መልእክት ለማስተላለፍ የምታገለግል አንዲት አረፍተ ነገር አምጠው ለመውለድ ማፈላለግ ያዙ። በተደጋጋሚ በመሰባሰብ በነገሩ ላይ ከመከሩ በኋላ ወደ ንጉሱ እልፍኝ ሲመለሱ በርካታና እምቅ መልእክት ያዘሉ አባባሎችን ይዞ ነበረ። ሆኖም ግን ንጉሱን የሚያረካ ለየት ያለ አባባል አልተገኘም። ኋላ ላይ ግን አንድ ሰው ዘግየት ብሎ ይሄ ሁሉ ያልፋል የሚል ጽሑፍ የተጻፈበት ሰሌዳ ይዞ መጣ። ንጉሱ ከሌሎቹ በተለየ መልኩ ይህን ጽሑፍ በተመስጦ ተመለከተ። አባባሉም ከፊት ለፊቱ በሚገኘው ግድግዳ ላይ እንዲሰቀልለት አዘዘ። ጠቢባኑ ደግሞ አባባሉን አርቆ ወደ መተንተን ስራ ነበር የገቡት። እኛም ጥቂት አብረን እንጓዝ። ይህ ሁሉ ያልፋል። ሰማይ ምድሩ ያልፋል። ሰው እንስሳውም ያልፋል። ግዑዝና ነፍስ ያለው ሁሉ ያልፋል። አላህ ሱብሓነሁ ወተዓላ በምድር ላይ ያለ ሁሉ አላፊ ጠፊ እንደሆነና እሱ ብቻ እንደሚቀር በቅዱስ ቁርአን እንዲህ ይለናል። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በእርሷ በምድር ላይ ያለ ሁሉ ጠፊ ነው። የልቅናና የንግስና ባለቤት የሆነው የጌታ ፊትም ይቀራል፣ አይጠፋም። ወዳጄ ሆይ፣ ይህ ዓለማችን የተፈጠረችበት ባህሪ ነው። ነገሮችም ሁኔታዎችም ያልፋሉ። ይህቺ ዓለም በአንድ ሁኔታ ላይ አትረጋም። ሁሌም ነገሮች እንዲህ ናቸው፣ ሊቀየሩም አይችሉም። እኔም ዘውትር በተሟላ የደህንነት ዋስትና ውስጥ ነኝ፣ አሊያም ዕድሜ ልኬን ከችግር ውስጥ የማልወጣ ሰው ነኝ ብሎ የሚያስብ ካለ በእርግጥ ተሳስቷል። ከመሳሳትም አልፎ ተሸውደዋል። ሕይወት ሁሌም በክስተቶች የተሞላች ናት። የደስታና የፌሽታ ቀናት ይመጣሉ። ሆኖም ግን ዕድሜ ልክ አይዘልቁም፣ ያልፋሉ። ልብን የሚሰብሩ፣ ተስፋን የሚያቀጥኑና ውስጥን የሚያደሙ የሐዘን ቀናትም ሊመጡ ይችላሉ። እነርሱም እንዲሁ ያለ ጥርጥር ያልፋሉ። የማያልፍ ነገር ምን አለ ወዳጆቼ? የድል ቀናት ያልፋሉ፣ የሽንፈት ቀናትም ያልፋሉ። የጤና ቀናት ያልፋሉ፣ የህመም ቀናት ያልፋሉ፣ የስኬት ቀናት ያልፋሉ፣ የውድቀት ቀናትም ያልፋሉ፣ የእስራት ቀናትም ያልፋሉ፣ የነጻነት ቀናትም እንዲሁ ያልፋሉ። በእርግጥም የማያልፍ ነገር ምን አለ? ያለ አንዳች ጥፋት ሰብአዊ ፍጡራንን በእስር ቤት ያጎሩ አምባገነን መሪዎችም ያልፋሉ። ሀያላን ነን፣ ከኛ በላይ ማንም የለም ያሉ መንግስታትም ያልፋሉ። የዓለም ቁጥር አንድ ነን ያሉ የኳስ ከዋክብትም ያልፋሉ። ፍጹም ውቦች ነን፣ ምንም እንከን አይወጣልንም፣ ብለው የዛቱ እርቃን የወጡ ንግስቶችም ያልፋሉ። ጀግኖችም ይሁኑ ፈሪዎችም ያልፋሉ። ጎበዞችም ይሁኑ ሰነፎችም እንዲሁ ያልፋሉ። በአጠቃላይ ሕይወት ያላቸውም ሆኑ የሌላቸው ፍጡራን ሁሉ ያልፋሉ። የሚገርመው ግን ብዙዎቹ ይህን ነገር በወጉ የተረዱና የገባቸው አይመስሉም። ስላልገባቸውም ይመስላል በዚህች ዓለም እንዳሻቸው ይኖራሉ። ሌላውን ሲበድሉ፣ ሲያሴሩ፣ ተንኮል ሲያጠነጥኑ ይታያሉ። ብዙዎቹ ሕይወት እንደ ጥላ የምታልፍ እንደ ጀንበርም የምትጠልቅ አይመስላቸውም። በርካቶች ያሉበት ሁኔታ የሚቀየር ስለመሆኑ አይገባቸውም። ሲያገኙ የሚያጡ፣ ሲያጡ የሚያገኙ፣ ሲራቡ የሚጠግቡ፣ ሲጠግቡ የሚራቡ፣ ሲታሰሩ የሚፈቱ፣ ጤና ሲሆኑ የሚታመሙ አይመስላቸውም። ነገር ግን ይሄ ሁሉ ያልፋል። እንኳን እኛን ጉዳዮቻችን ይህቺ ዓለምም አንድ ቀን እንደ ፀሐይ ጥላ ከነምናምኗ ታልፋለች። ወዳጆቼ፣ ለመግቢያዬ ሁሉም ያልፋልን የመረጥኩት ያለ ምክንያት አይደለም። ይህቺን አባባል ይዘን ወደ አንድ ታላቅ ቁም ነገር እንድናመራ ብዬ ነው። ይህ ዓለም ማለፉ አይቀርምና ለምን የማያልፍ ስራ ትተን አናልፍም? ከዚህ ምድር መሰናበታችን ግድ ነውና መልካም የሆነ አሻራ ትተን ለምን አንሄድም? ጊዜያዊነቱ እርግጥ በሆነ በዚህ ዓለም ሕይወት ውስጥ ስንኖርም ለምንድን ነው ከሚገባው በላይ የምንኮራው? ለምንስ ከመጠን በላይ እንተክዛለን? አሊያም እንደሰታለን? ለምንስ ተስፋ እንቆርጣለን? ለምን ክፉ እንናገራለን? ለምንስ ተንኮል እናስባለን? ለምን ንጹሕ አስተሳሰብ አንታደልም? ለምንስ ቅን ልቦና አይኖረንም? ለማንኛውም አላህ ይርዳን። በዚች ዓለም የማያልፍ የለም። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በእርሷ በምድር ላይ ያለው ሁሉ ጠፊ ነው። የሊቅናና የንግስና ባለቤት የሆነው የጌታ ፊትም ይቀራል፣ አይጠፋም። ለዛሬው እዚህ ላይ አብቅቻለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።